አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። እግዚአብሔር ልጆች በረድኤተ መንፈስ ቅዱስ የዮሐንስን ወንጌል እየተማርን እንገኛለን። እግዚአብሔር ስለሰጠን ክብር ይገባዋል። እናንተም ቃሉን ለመስማት ስለተከፈተ ልባችሁ የሰማይ አምላክ እግዚአብሔር ብሩክ ምስጉን ይሁን። ማንም የማይቀማችሁን በጎ ዕድል ሰጥቷችኋልና ማንም አይወስድባችሁም። እግዚአብሔር ይባርካችሁ። እንግዲህ የዮሐንስ ወንጌል ምዕራፍ 8 ቁጥር 48 ላይ ነው የቆምነው። ጌታችን በዳስ በዓል ትምህርቱ በሰፊ ትምህርቱ ውስጥ ነው። የተለያዩ ግብረ መልሶች ለትምህርቱ ሲሰጥ እናያለን። አምነው የሚድኑ አሉ፣ ደግሞ ላይ ላዩን የሚያምኑ ነገር ግን መሰረት የሌለው ስር የሌለው እምነት ያላቸው ደግሞ አምነዋል የተባሉት አሁን ሲከራከሩት ጌታን ሲነቅፉት ደግሞ የምታዩት አላችሁ። ደግሞ ነገር የሚፈልጉ ተንኮል የሚፈልጉ መንፈሳዊ ፖለቲካን የሚፈልጉ ጌታን ለመክሰስ ደግሞ እንዲሁ እነሱም ሲከራከሩ እናያለን። እንግዲህ በአጠቃላይ ክርስቶስ እውነት ነው። እውነት ደግሞ በዓለም ላይ ፍጹም በጭብጨባ የምትገባ አይደለችም። ምክንያቱም ዓለም ከሰማይ ከእግዚአብሔር ዘንድ ከሆነው መንፈስ አይደለችም። ከጥልቁ ወይም ደግሞ የዚህ ዓለም ገዥ ከሆነው ከዲያብሎስም የዛ ideology ተካፋይም ናት። ስለዚህ አመለካከታ ከክርስቶስ አመለካከት ጋር ሊሄድ አይችልም። አብዛኛውን በትምህርቶቹ ላይ ተንጸባርቀው የምናየው በአይሁድ ማህበረሰብ ሳይቀር ሀሳባቸው ምድራዊ እንደሆነ አጠቃላይ ሰማያዊ ሀሳብ እንደሌላቸው ነው የምታዩት። በነገራችን ላይ የአይሁድ እምነት በራሱ ምድራዊ በረከት ነው ተስፋው። እሺ ብትሉ ብትታዘዙ የምድርን በረከት ትበላላችሁ፣ እሺ ባትሉ ሰይፍ ይበላችኋል የሚለው በረከት ነው መሰረታቸውና እነሱ መባረክ የሚሉት የአንድን አይሁድ የሚባለው ማህበረሰብ ከዓለም ሕዝብ ከፍ ብሎ መታየቱ፣ ገዢ መሆኑ፣ ጠግቦ ማደሩ፣ መንፈሳዊ ፖለቲካዊ ልዕልና ማግኘቱን ነው እንጂ ሰማያዊ በረከት አለ ብለው የሚያስቡ አይደሉም። እና በአጠቃላይ እነሱ ሀሳባቸው ምድራዊ ላይ በምድር ጉዳይ በረከታቸው ምድራዊ ነው፣ ሀሳባቸው ምድራዊ ነው። ክርስቶስ ደግሞ ከላይ ነው የመጣው። ክርስቶስ ሰማያዊውን ሀሳብ ነው የሚነግራቸው። ስለዚህ በእነሱና በክርስቶስ መካከል የተፈጠረው ትልቁ ልዩነት እሱ ሰማያዊ ነው፣ እሱ ከላይ የሆነውን ጥበብ ነው የሚናገሩ፣ እነሱ ግን ሁሉን ነገር በምድር ነው የሚረዱት። ለማስረጃ ላስታውሳችሁ፣ ሳምራዊቷን ሴት ጌታ ባናገራት ጊዜ እኔ ውሃ እሰጣለሁ ሲል አንተ መቅጃ የለህም ከአባታችን ከያዕቆብ ትበልጣለህ ትለው ነበር። እሷ ውሃ የምትለው እሷ ከጉድጓድ የሚቀዳውን ውሃ ነው። ውሃ ሰጪ ሲባል ደግሞ ትዝ የሚላት ያ ጥንት የነበረው ቅድመ አያታቸው ያዕቆብ ነው። ኢየሱስ ክርስቶስ ሰማያዊ እንደሆነ የሕይወት ውሃ እንዳለው መገንዘብ አልቻለችም ነበር። ኒቆዲሞስም ልክ እንደዚሁ ዳግመኛ ካልተወለዳችሁ አትድኑም ሲለው እንዴት ሰው አድጎ ዳግመኛ እናት ሆድ ውስጥ ይገባል? ዳግመኛ መወለድን በስጋን በምድር ሀሳብ ነው የተረዳው። ጥያቄውም መልሱም እሱን ነው የሚመስለው። እንዴት ሰው እንደገና እናት ሆድ ውስጥ ሊገባ ይችላል? ይሄ የህዝቡ የአይሁድ መምህራንም ሆነ ምዕመናን አይምሯቸው ምድራዊ ነው፣ ምድር ላይ ነው የቀረው። እንዴት አይምሮ ደግሞ በክርስትናም ውስጥ አንዳንድ ጊዜ ይታያል። ነገሮችን ሁሉ ከምድር የሚረዱ አሉ። የእግዚአብሔር ቃል ሲነገራቸው ከምድር ጋር ያገናኙ የሚገነዘቡ አሉ። የሚናደዱ፣ የሚቆጡ፣ የሚበሳጩ፣ የሚያጠቁም አሉ። እንደተሰደቡ እንደተናቁ የሚቆጥሩ አሉ። ሰማያዊ ሀሳብ እንዳለው በውስጡ እግዚአብሔር እየተናገረ እንደሆነ የሚረዱ ሰዎች ናቸው መንፈሳዊ አእምሮ ያላቸው የሚባሉት። አሁን ቀጥሎ የምናነበው የምናጠናው የመጽሐፍ ክፍል ደግሞ ይህንኑ በደንብ አድርጎ የሚያብራራ ነው። ጌታ ኢየሱስ ክርስቶስ ቁጥር 47 ዮሐንስ ወንጌል ምዕራፍ 8 ከእግዚአብሔር የሆነ እግዚአብሔርን ቃል ይሰማል፣ እናንተ ከእግዚአብሔር አይደላችሁምና ስለዚህም አትሰሙም አላቸው። እነሱ ሁሌ ምድራዊ ነገር ብቻ እንጂ ሰማያዊ ነገር እንዳልገባቸው ሲመለከት ወንጌሉን ሰምተው ለመለወጥ ስላልፈለጉ ከእግዚአብሔር አይደላችሁምና ልትሰሙኝ አልፈለጋችሁም ሲላቸው አይሁድ መልሰው ሳምራዊ እንደሆንክ ጋኔንም እንዳለብህ ማለታችን እኛ መልካም ብለናል አሉት። ሳምራዊ ያው ሳምራውያን በአይሁድ በሰሜን አይሁዳውያን በገሊላና በምድር በደቡብ በታችኛው በይሁዳ መካከል የሚገኙት ህዝቦች ከአሦር የፈለሱ አይሁዳዊነት ደም የተዳቀሉ የራሳቸው የአምልኮ ስርዓት ያላቸው በገሪዛን ተራራ የሚሰግዱ ህዝቦች መሆናቸውን ባለፈው ተምረናል። ሳምራውያንን አይሁድ የማንቋሸሽ አስማተኞች ናቸው የማለት ስሜት ነበራቸው። አይሁዶች አይደሉምና በአስማት ነው የሚኖሩት፣ መተተኞች ናቸው የሚል ሐሜት ነበራቸው እና ኢየሱስንም አንተ አስማተኛ ነህ፣ ታምራት ሁሉ አስማት ነው ለማለት ስለፈለጉ ሳምራዊ ብለው ሰድበውታል። እንደ ስድብ ነው ያው አነጋገሩ። አንዳንድ ነቢያት ደግሞ ከሳምራውያን ወገን የሚመጡ ነቢያት መለኮታዊ ኃይል አለን የሚሉና ዓለምን ለማሳት የሞከሩም ነበሩና ይሄን ያውቃሉና አብዛኛው ከሳምራውያን የሚመጡ ነቢያት እግዚአብሔር ነኝ ማለት አባዜ ያለባቸው ለማለትም የእግዚአብሔር ልጅ ነኝ ስላለ ሳምራዊ የማለት ስድብ ሰድበውታል። ስለዚህ በአጋንንት አለቃ ነው አንተ ታምራት የምትሰራው፣ ታምራት ምድራዊ አሁን የጥልቁ መንፈስ አሰራር ነው በማለት ጌታን በጣም ወደታች ስራውንና አገልግሎቱን ወደታች ለመጣል እንደፈለጉና እንደናቁት ታያላችሁ። ኢየሱስም መልሶ እንዲህ አለ፣ እኔስ ጋኔን የለብኝም፣ ነገር ግን አባቴን አከብራለሁ፣ እናንተ ታዋርዱኛላችሁ አላቸው። ጋኔን አለብህ ነው ሳምራዊ ነህ ሲሉት ምን እንዳሉት ስለገባው እኔ ጋኔን የለብኝም አላቸው። ግን አባቴን ነው በስራ የማከብረው። እግዚአብሔር ቃል እናት አባትን አክብር ይላል። ጌታ ኢየሱስ ክርስቶስ አባቱን በሰማይ እናቱን በምድር አክብሯል። አባቱን በሚያከብር ስራ ላይ ነው የተገኘው። ሰዎችን ሲያይ ሲፈውስ፣ ለሰዎች ፍቅር ሲሰጥ፣ ለሰው ቤዛ ሆኖ ሲሰዋ አባቱን ያከብር ነበር። እነሱ ግን ጋኔን እንዳለበት ቆጥረውት እንደሰደቡት ነው የምናየው። እኔ ግን የራሴን ክብር አልፈልግም፣ የሚፈልግ የሚፈርድ አለ አለ። ሰይጣን የራሱን ክብር ይፈልጋል፣ አስማተኛ የራሱን ክብር ይፈልጋል። ኢየሱስ ክርስቶስ ግን የራሱን ክብር አልፈለግም። አሁንም የአባቱን ክብር እሱ በሰራው ስራ አባቱ እግዚአብሔር አብ እነሱ አምላክ የሚሉት እግዚአብሔር አብ እንዲመሰገን እንደሚሰራ ይህን እውነት አስቀመጠ። እውነት እውነት እላችኋለሁ ቃሌን የሚጠብቅ ቢኖር ለዘላለም ሞትን አያይም አላቸው። እኔ የምናገረውን ይሄን የምሰብከውን ወንጌል ዛሬ እናንተን በጆሮአችሁ የምትሰሙትን ወንጌል የሚጠብቀው ሰው አምኖ የሚጠብቀው በልቡ እንዳይጠፋበት ልብ ውስጥ ደግሞ በሕይወት ፍሬ እስኪያፈራበት መንገዱን እስኪያበራበት ድረስ የሚጠብቀው ሰው ለዘላለም አይሞትም። ሞት የሚባል የለበት። አንደኛ የቃሉ ጉልበት ይሰጣል። ቃሉ ሞትን የማጥፋት ድካምን፣ ስንፍናን የማጥፋት ቀቢጸ ተስፋን የማጥፋት ኃይል አለው። የዘላለም ሕይወትን ደግሞ የምንቀናጅበትን የመንፈስ አብርሆት የሚሰጥ ነው። ይህም ባለ ጊዜ ጋኔን እንዳለብህ አሁን አወቅን አሉ። አብርሃም እንኳ ሞተ፣ ነቢያትም አንተ ቃልን የሚጠብቅ ቢኖር ለዘላለም ሞትን አይቀምስም ትላለህ። በውኑ አንተ ከሞተው ከአባታችን ከአብርሃም ትበልጣለህ? ነቢያትም ሞቱ፣ ራስህ ማንን ታደርጋለህ አሉት። አሁን የጌታ ትምህርት አሁን በምድራዊ ጉዳይ ነው እነሱ የተረዱት። አብርሃም እንኳን ከአንተ የሚበልጠው ሞቷል፣ ትልቁ ነቢያት እንኳን ሞተዋል። አንተ ራስህ ማንን ታደርጋለህ? ቃልን የሰማ አይሞትም የምትለው እነሱ እንኳን ሞተዋል በማለት ትልልቆቹን አብርሃም በመጥቀስ ጌታ ከነሱ በላይ ራሱን እንዳደረገና እንደታበየ አድርገው ለመረዳት ሁኔታውን ለመተርጎም ሞክረዋል። እንግዲህ ሰዎች የሚሰሙትን ሳይሆን የሚሰማቸውን ሲያምኑ የሚመጣ ነገር ነው። ከዚህ ቀደም በዚህ ጉዳይ ላይ ሀሳብ ተነጋግረናል። ወንጌል ስታዳምጡ የሚሰማችሁን አትስሙ፣ የሚሰማችሁን አትመኑ፣ የምትሰሙትን እመኑ። ወንጌሉ ላይ ያለውን ሀሳብ እመኑ። ቤተሰቦች እንዳትጠፉ። ልባችሁ የሚመልሰውን ግብረ መልስ፣ ክፉውን ሀሳብ ጭምር እየተቀበላችሁ የሚሰማችሁ የምታምኑ ከሆነ ገደል ትገባላችሁ። ስለዚህ ጌታን ከአብርሃም ያነሰ ገና 30 ዓመት ያልሞላው ከነቢያት ሁሉ ያነሰ አድርገው ተመለከቱት። ኢየሱስ መለሰ እንዲህ አለ፣ እኔ ራሴን ባከብር ክብሬ ከንቱ ነው። የሚያከብረኝ እናንተ አምላካችሁ የምትሉት አባቴ ነው። አላወቃችሁትም፣ እኔ ግን አውቀዋለሁ አለ። እኔ ራሴን አላከበርኩም፣ ግን የሚያከብረኝ እናንተ እግዚአብሔር ያህዌ የምትሉት አምላካችሁ የኔ አባት እሱ ነው። እሱ አውቀዋለሁ፣ እናንተ አታውቁትም፣ እኔ ግን አውቀዋለሁ። እሱ ደግሞ እኔን ያከብረኛል አለ። አዎ በእርግጥም እግዚአብሔር አብ ልጁን ወልድ እንደሚያከብር በዮርዳኖስ ጥምቀት ቦታ አይተናል። የምወደው ልጄ ነው፣ እሱን ስሙት። በደብረ ታቦርም እንዲሁ እሱን ስሙት ብሏል። የሚያከብረው አባቱ እንደሆነና እሱ ራሱን እንዳላከበረ መለሰላቸውና አላውቀውም ብል እንደናንተ ሐሰተኛ እሆናለሁ አለ። እግዚአብሔር አብን አላቅም ብል አላውቀውም ብል እሱ ያውቀዋል። በዘላለም ሥላሴነቱ በአብ በወልድ መንፈስ ቅዱስ በሦስትነት በአንድነት አምላካዊ ክብሩ አባቱን ያውቃል። ስለዚህ እንዴት አድርጎ ነው አብን አላውቀውም ሊል የሚችለው? ውሸተኛ እሆናለሁ። እናንተ እንደምትዋሹት አሁን እኔም እንዲሁ እግዚአብሔር አብን አላውቅም ብል እዋሻለሁ። ነገር ግን ቃሉን እጠብቃለሁ።
ቃሉን እጠብቃለሁ። እሱ የእግዚአብሔር ሐሳብ የእግዚአብሔር የአብ ሐሳብ መገለጫ ነው። ኢየሱስ ክርስቶስ ቃሉን እጠብቃለሁ፣ ሐሳቡን ፈቃዱን ለመፈጸም ተልኮ እንደመጣ ነው የሚያሳየው። አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየም ደስም አለው። እንግዲህ አብርሃም ከእሱ እንደሚበልጥ አድርገው ነበረ ሊያስረዱት የሞከሩት። ነገር ግን አብርሃም በብዙ መንገድ ከኢየሱስ ክርስቶስ የሚያንስ መሆኑን መረዳት ያስፈልጋል። አብርሃም አስቀድሞ በዘሩ አሕዛብ እንደሚባረኩ ተስፋ ስለተገባለት ዘሩን ይጠብቅ ነበር። ዘሩ ደግሞ ከይስሐቅ እንደሚጠራ ስላመነ ይስሐቅ በተወለደ ጊዜ ትልቅ ድግስ ደግሷል፣ ሳቅም አድርጓል። እግዚአብሔር ይስሐቅን ሰዋልኝ ባለውም ጊዜ የአዲስ ኪዳንን የመስዋዕት አገልግሎት በሚያስረዳ መልኩ ልጁ ከሞት ተርፏል። በእሱ ፈንታ በግ ታርዶ በዓለም ሁሉ ሕዝብ ፈንታ የሚታረድ በግ ከሰማያት እንደሚወርድ ይህን ቀን አይቷል፣ የክርስቶስን መምጣት። እንደገና ደግሞ ልጁ ይስሐቅ ለመሞት ሄዶ ለመሰዋት ሄዶ በኋላ በሕይወት እንደመጣ ኢየሱስ ክርስቶስም ለቤዛም ዓለም ሆኖ ሊታረድ ወጥቶ መስቀል ላይ እንደገና በድል በትንሣኤ መመለሱን አይቷል። እነዚህን ነገሮች በመመልከት ኢየሱስ ክርስቶስን በምሳሌ ስለተረዳው ቀኔን አይቷል ብሎ ያስረዳቸው ይሄ ነው። ስለዚህ ሐሴት አደረገ፣ ደስም አለው። እንደገና አብርሃም በሰማይ ሆኖ በምድር የሚሆነውን ነገር ያያል። የልጁን መገለጥ፣ የእግዚአብሔርን ልጅ መምጣት፣ የተስፋውን ዘር ፍጻሜ እያየ በጣም ተደስቷል። ዘሩና ልጆቹ በሱ ዘር በኩል አሕዛብ በመባረካቸው ደስ ብሎታል አላቸው። ስለዚህ አብርሃም እንኳ አምላኬና ጌታ የሚለው እንደሆነ ኢየሱስ በዚህ መንገድ አስረዳቸው። አይሁድም ገና 50 ዓመት ያልሆነህ አብርሃምን አይተሃልን አሉት። በአይሁድም በሮማውያንም በግሪካውያንም ዘንድ 50 ዓመት የሚሞላው ሰው እንደ ሙሉ ሰው ለአስተዳደር ለትልቅ ኃላፊነት የሚታጭበት ዕድሜ ነው። ጌታ ግን ገና 33 ዓመት ዕድሜ ነው። እንዴት አንተ 30 ዓመት ዕድሜ የሞላ ገና 50 ዓመት ያልሞላ አብርሃምን አየሁ ትላለህ? አሁንም ቅድም እንደነገርኳቸው ሀሳባቸው ምድራዊ ስለሆነ እውቀታቸው መረዳታቸው ከምድር ከአካባቢያቸው ነው የሚነሱት። ሰማያዊውን ነገር በፍጹም የመረዳት ልብ አልነበራቸውም። እሱ የሚናገረው ሰማያዊና ከፍ ያለውን አምላካዊ እውቀት የሚረዱበት አቅም አልነበራቸውም። ኢየሱስም እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ እኔ ነኝ አላቸው። እኔ እኔ ነኝ የሚለው ሐሳብ በዘጸአት 3:14 ላይ እንዲሁ እግዚአብሔር እኔ ነኝ እኔ እኔ ነኝ በማለት ራሱን የገለጸበት ነው። ስለ ራሱ እግዚአብሔር ሲናገር ከዚህ በላይ ሊናገር አይችልም። እኔ እኔ ነኝ። ስለዚህ አብርሃም ሳይኖርም እኔ ነኝ። አስቀድሞ ሙሴን የጠራው አብርሃምን የመረጥኩ እኔ ነኝ፣ የአቤልን መስዋዕት የተቀበልኩ እኔ ነኝ፣ አዳምን በገነት መካከል የተናገርኩ እኔ ነኝ። ስለዚህ እሱ ቅድመ ዓለም በዘላለማዊ ጌትነቱ ከአባቱ ከሕያው መንፈሱ ጋር የሚኖር አምላክ መሆኑን አስረዳቸው። ስለዚህም ሊወግሩት ድንጋይ አነሱ። ቤተ መቅደሱ ሊሰራበት ከተሰበሰበ ድንጋይ አንዱን አንስተው ጌታን ሊወግሩ ፈለጉ። በጣም እንደተበሳጩ ነው የሚያሳየው። ሰማያዊ ሐሳብ ያለው ሰው ምድራዊ ከሆኑ ሰዎች ጋር ለመግባባት በቀላሉ እንደማይችል ነው የሚያሳየው። ወይም ምድራዊ የሚባለው ሰው አእምሮ ወደ ሰማያዊ ሐሳብ ከፍ ማለት አለበት። የክርስቶስ በእስራኤል መካከል ሲገለጥ የነበረ ሁኔታ ይሄ ነው። እስራኤል ምድራዊ ናቸው። ሐሳባቸው ምድራዊ ነው። በረከታቸው ምድራዊ ነው። የጽድቃቸውን ፍሬ በምድር የሚጠብቁ ናቸው። ጌታ ግን ሰማያዊ ሐሳብ ነው። ክርስትናም ዛሬም እንዲሁ የብልጽግና ወንጌል የሚሰብኩ በቃ በረከት በምድር ነው፣ ደስታ በምድር ነው፣ ሁሉ ነገር ምድር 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 የሚሉ ሰዎች እንዲሁ በክርስቶስ የሚመጣው መከራና ስደት መቋቋም እንደሚያቅታቸው ነው የሚያሳየው። ክርስቶስ ላይ ቀን ሲጨልምባቸው ድንጋይ እንደሚያነሱ ነው የሚያሳየው። ስለዚህ የእግዚአብሔር ልጆች እኛ ምድራዊ ነን፣ ግን ሐሳባችን ሰማያዊ ነው የሚሆነው። በዚሁ እያለን በሰማይ ስፍራ በመንፈሳዊ በረከት መባረካችንን አምነን መኖር አለብን። ስለዚህ በሰማያዊ ስፍራ የተባረክን ከሆንን ደግሞ ሰማያዊ ሐሳብ ወንጌል በእርግጥም እየገባን ምን እንዳለ እግዚአብሔር በሕይወታችን እየተረዳን እንመጣለን ማለት ነው። እንግዲህ ቆየን። ይህንን ብሎ እነሱ ድንጋያቸውን ሲያነሱ አለ ጊዜው አይሞትምና ከመካከላቸው አልፎ ሄደ። እንግዲህ የዳስ በዓል የአገልግሎት ፍጻሜ ይህንን መሰለ ማለት ነው። እንግዲህ የሰማነውን በልቦናችን ጻፈልን። ክፉ አይንካችሁ። መልካም ጊዜ ይሆንላችሁ እግዚአብሔር ልጆች።